ማንም ሊያስገባልኝ ሊያስወጣልኝ አልፈልግም። አንዴ አስገብተሽኛል። ሀሳባችን ጨርሰን እስክንወጣ ለምንድን ነው የማትረጋጉ?
ልንገርሽ፣ አንዴ ስሚኝ፣ አንዴ ይኸውልሽ፣ እኔ ለሰላም ነው የመጣሁት። ይህን ቤት የከፈትኩት ሰላም ለመፍጠር ነው እንጂ ሌላ ድራማ ውስጥ ልንገባ አይደለም። አንድ ነገር ማወቅ ያለብሽ እኔ ሰላምን ፈልጌ ሰላም እንድትሆኑ ነው። ሳሪን በጠየቃቸው
እኮ ሰላም አይደል የፈለገው? ልጅቷ ስትመጣ መረጋጋት የሚባል ነገር አለ እኮ።
አስጨርሽኝ፣ አስጨርሽኝ። ቆይ አንዴ፣ ከዛ አንቺ ታወሪያለሽ፣ ችግር የለውም። ሰላም ደግሞ ሲፈጠር ሌላ ነገር ከሌ ነው ከሌ ነው እየተባለ ሌላ ወደ ሌላ ሲዞር ደግሞ ሌላ ሰው ደግሞ ልናመጣ ነው። ስለዚህ እኔ ደግሞ እሱን አልወድም። እኔም እንደዚህ አይነት ነገር ውስጥም ገብቼ አላውቅም። እኔ አሁን ሳሪና ልጅቷ እንዲነጋገሩ ነው። ቅድም ተናግሬያለሁ አይደለ? ሳሪና ልጅቷ ብቻ እንዲነጋገሩ፣ ሁላችሁም እኮ ትወርዳላችሁ እዚህ ጋር አንቺም ጨምሮ ሁላችሁም ትወርዱና ሳሪና ልጅቷ ብቻ ተነጋግረው ልጅቷ ቅር ያላት ነገር ካለ እሱን ትናገራለች፣ ሳሪም ሀሳቧን ትናገራለች። አለቀ። በዛ ነው ምን ይሄ ግለሰብ ጸብ ስለሆነ የዘር የምናምንም ስላልሆነ፣ አንደኛ እኔ በዘርም መግባት አልፈልግም፣ ግን የምንወዳችሁ የምናከብራችሁ ሰዎች አላችሁ። ስለዚህ በምናከብራችሁ ልክ ተከባብረን እናውራ። ሌላ ሰው ምናምን እየጠራችሁ ብጥብጥን አልፈልግም። የብጥብጥም ሰው አይደለሁም። ስለዚህ አንቺ ሀሳብ ካለሽ ቤትሽን ከፍተሽ መናገር ትቻለሽ። በሁለቱ ዙሪያ ግን ልጅቷን ይዘሻት ነይና በቃ እንነጋገር። አለቀ። እሱን ነው እኔ የምፈልገው። እሺ።
ሌላ መማርዬ ከስር አናቃትም ይላሉ comment ላይ። You don't have to know her፣ ማወቅ አይጠበቅባችሁ። Number one ማሸነፏ ነው፣ አሸንፋለች እንጂ እናንተ ብታቋት ባታቋት፣ እናንተ አውቋችኋት ባታሸንፉ what's the point?
ችግር የለውም።
ዋናው ማሸነፍ ነው እና አሸንፋለች።
ችግር የለውም።
I just want them swallow the truth፣ እውነቱን እንዲወጡት ብዬ ነው።
ችግር የለውም። እሷ ስራዋ ሸልሟታል። አለቀ።
ካልሆነ award እኔ እንግሊዝ ሀገር አዘጋጃለሁ እንዳለ ያንን ዋንጫ እዚህ ሰማን ነው ሞላ ይሸጣል። 1000 ገዝቼ እያንዳንዱን ሰው ሸልማለሁ፣ ማንም እንዳይቀርበት። ይህ ምንድን ነው እንደዚህ መጨቃጨቅ?
አሁን ልጅቷ ሳሪ፣ ለማንኛውም ሳሪ ነይ፣ ሳሪዬ ነይ።
ሳርዬ እኮ አይደል፣ ሳርዬ ስትመጣ እመጣለሁ አለ። ልጅቷ ካልመጣች የሳርዬ መምጣት ድሮም ነበረች እኮ ሳርዬ።
ነገሩ ልክ ነው።
Confidence ካላት ትምጣና የተከፋችበትን ትናገር። ከዛ ሳርዬ ያለችውን አድርገን ማህበረሰብና ማህበረሰብ አታነካኩ። ሁለቱ እንደውም አልተነጋገሩም፣ አልተጣሉም። ግን እናንተ ባጣላቻቸው መሰረት ነው እዚህ ጋር የመጣ ነው። ስለዚህ ሁለቱ ይግቡና እኛ ራሰው እንወርዳለን። ምናልባት አንዳችን ከቀረን ነው ሁሉም ይወርዱና ሁለቱ ይነጋገራሉ። ታውቂያታለሽ፣ አላቅሽም፣ እኔም አቅሻል ስለማላቅሽ ማናት የተሸለመችው አልኩኝ። ይሄ አስከፍቶሽ ከሆነ እህቴ ይቅርታ አድርጊልኝ። ተዘጋ በቃ ሌላ ምንም እኮ የለም። ታሪዬ ደግሞ ለይቅርታ በጣም ቅርብ ናት፣ ችግር የለባትም። አሁን የሚያታች ነው እታች ያላችሁት ለምን እርስ በርሳችሁ comment አትደራረጉም? እየተፈላለጋችሁ ምንም ታጣሉ ሰው አጀንዳ አታሳጣኝ ያለ ህዝብ ኢትዮጵያዊ አጀንዳ ተኝተን ስንነሳ አንድ አጀንዳ። አሁን ጠዋት ሰላም ነበር፣ ከሰዓት ደግሞ አለ። እኔ እኮ መማር የቤተ ክርስቲያን ነገር ልትሰሪ ነው ብዬ ነው ጩልቅ ብዬ የመጣሁት።
ይህም እኮ የማስታረቅ ስራ ነው።
ደሴም ነው፣ ችግር የለውም።
ለማስታረቅ ነው የገባ ነው እና ለዛ ነው። ስለዚህ አሁን ትመጣለች አመጣም እህታችን? ማን ነው በደንብ የሚያውቃት ሰው?
ደውዬላታለሁ፣ አታነሳም ይመስለኛል። መሀል ላይ የነበረ ሰዎች ናቸው ሀሳቡን ያጣጠሱትና ሳራ maybe አብዛኛው ጊዜ ልጆች ህብዝ ነው የተቆጣትና የሀዲያን ማህበረሰብ ይቅርታ ትጠይቅ እንጂ ከሳራ ማን ነው ከአችሁ ጋር ያለን ጉዳይ ብቻቸውን ቢጨርሱ እንደውም አሪፍ ነው።
አንቺ አታዳምጭንም? የሀዲያ ማህበረሰብ ብላ ተናግራለች። ሳራ ብላለች፣ ከአንደበቷ ወጥቷል። ቪዲዮ አለሽ። ማህበረሰብ ይቅርታ ትጠይቅ የምትይው አንቺ ነገር የምታባጁ እንደውም አንቺ ነሽ። እዚህ ጋር የተቀመጥሽው ልጅ ጤነኛ ነሽ? ልጅቷ ከአንደበቷ ወጥቷል ሀዲያ የሚባል ነገር። ለምንድን ነው እናንተ?
ሮሚዬ እኔ እነግራታለሁ ለሚን እህቴ።
ታሪክ ከቅድም ጀምሮ ሳሪጋም ገብተሽ እኮ ሰምተነዋል። ከቅድም ጀምሮ ሳሪ ሀዲያ ማህበረሰብ አልተናገረች። ስላልተናገረች ይቅርታ ምናምን ልትል አይችልም። ሲጀምር ሳደብስ አላለችም እኮ። ካላለች እንዴት ነው የምትናገረው? እውነት ለመናገር እንደዚህ አይነት fair አይደለም።
ብሔሯን እንኳን አላውቀውም ነው ያለችው። እግዚአብሔርም ብሔሯን እንኳን አላውቀውም ልጅቷ ማን እንደሆነች ነው ያለችው። በኋላ ላይ የማንን የሆነ ነገር ሲያነሱ ምን ቤት ነው እዚህ ቦታ ተገናኝታችኋል ነው በስልክ አውርታችኋል ነው የሆነ ነገር ብቻ ሲሉኝ አስታወስኳት አለች። ብሔሯን አላውቀውም ብላ ማለች። እንግዲህ በሃይማኖቷ ይቺ ደግሞ ህዝብ እንደ ህዝብ ነው ያስቀየምሽ ይቅርታ ትጠይቅ። ሌሎቹ አስቀይሞች ከሆነ አህያውን ፈርቶ ዳውላውን ያስቀየመሽን ጠርተሽ ተጣይ። ሳርዬ ግን እንኳን ማህበረሰብ ልትነካ በግለሰብ ደረጃ ጸብ የማታውቅ ልጅ ናት። ህዝብ የምትታወቅ ናት። እኔ ለማንም አግዤ አይደለም፣ ሁለቱንም እንትን አይደለም፣ አብረው አንድ ሀገር የሚኖሩ ሰዎች ናቸው። እንዴ ማህበረሰብ ይቅርታ ትጠይቅ ትላለች እንዴ? እቺ አንቺ ተቀይመሻታል።
እኛ ከሳርዬ ጋር ምንም ችግር የለብንም።
ምን ማን መማር እንድንዋር እንድናወራ ከፈለጋችሁ ቤታችን ሁላችን ከፍተን ማውራት እንችላለን። ሁሉን ሙሉ በሙሉ ያልሰማን ሀሳብ ደግሞ እዚህ ጋራ እኔ mention እያደረገ ማንን ሰመልስ
አንድ ጥያቄ ልንገርሽ፣ ልጠይቅሽ። አንቺ ሳሪ አሁን ታሰሚናለሽ የሀዲያን ማህበረሰብ ስትሳደብ ያለበት ቪዲዮ
ቅድም ሊያወራ ስትፈልግ አታወሩ አላችሁ።
ቆይ ቆይ ቆይ፣ አይደለም ሌላ ሰው ነዋ የጠራሽው። እኛን ስለ ሳሪ
እሷ ጋር የነበሩት ናቸው እኮ።
እንዴ አንቺ አሁን ይኸውልሽ፣ እኔ ብሳደብ እዚህ ጋር አንቺ ተጠያቂ ነሽ።
እየተጋገዙ ነበር እያወሩት ነበር። ገብቶሻል?
አይደለም እኔ አሁን እድል ሰጠውሽ አይደለ? ለምሳሌ ሮሚ አለች፣ መንደሪን አለች። መንደሪን ለምሳሌ አማራን ብትሳደብ እኔ ተጠያቂ ነኝ፣ አንቺ ተጠያቂ ነን አይደለንም። ተጠያቂ የምትሆነው እራሷ ነች። ይህም ማወቅ አለብሽ መጀመሪያ። ሌላ ሰው ተሳድቦ ሌላ ሰው አንደኛው ሲጀመር ማለት ነው የሆነ ሰው ሲሰድባቸው ነው የተሳደቡት ሌሎቹም ቢሆኑ። ሁለተኛ ደግሞ ምነግርሽ መጀመሪያ ላይ መጀመሪያ የተናገረችው ተቀየመችም እንትንም ካለች ልጅቷን ነው። ልጅቷ ከከፋት እንዲህ ስል ከከፋት ብላ ሳርዬ humble ሆና ነው ይቅርታ ጠይቃታለሁ። እሷ ከከፋት እኔ የተናገርኩት ነገር ብላ በስነ ስርዓት ነው ይሄ ቤት እንዲከፈትም አንቺ ቤት ይከፈት ልጅቷ የምትመጣው እዚህ ነው ስለተባለ ነው እኔ የከፈትኩት። በፍጹም በፍጹም ለሀዲያ ማህበረሰብ ሳሪ አንዲት ቃልም አልተናገረችም። ሲጀመር ልጅቷ ሀዲያ መሆኗን እንኳን አታውቅም፣ አታውቃትም እኮ ልጅቷ። አሁን እኔ ሳታውቂኝ አንቺ ከየት ልምጣ እንዴት ልትገምች ትችያለሽ? እንዴት ነው ህዝብ ጋር የምታያይዥ? የሆነን ሰው እኮ ስታውቂው ነው አይደለ? ከእንትና ነው የመጣው ከዚህ ሀገር ነው የመጣው የምትይው። አታውቃትም፣ የምርም አታውቃትም። ስለማላውቃት ሀዲያ ትሁን አማራ ትሁን ኦሮሞ ትሁን ልጅቷን አላውቃትም። ስለማላውቃት አላውቃትም ብያለሁ። ያ ደግሞ ትልቅ መብቷ ነው፣ መብቷ ነው። መብቷ እንደተከበረ ሆኖ ግን ልጅቷ በዚህ መልክ ቅሬታ ገብቶሻል፣ ቅሬታ አለብኝ የምትል ከሆነ ይቅርታ ጠይቃታለሁ ብላ ይሄ ቤት ተከፍቷል። ስለዚህ ወደ ሌላ ዘር አትውሰጁ። ሌላ ሰው በተሳደበ ሌላማ ወረድ ወረድ ካል ያኛው ማህበረሰብን ትልቁ ማህበረሰብ ሁሉንም ሁሉንም ስትሰዳደቡ ነበረ ሁላችሁም ማለት ነው። ስለዚህ ይሄ ትክክል አይደለም። ማህበረሰብ መከበር አለበት። እያነካካችሁ ደግሞ በፍጹም እንደዚህ አይነት ነገር አይሰራም። አታነካኩ። እኔ እንዲህ አይነት
ማርዬ የምትይው ገብቶኛል። In my understanding ግን ልጅቷን ስለማላውቃት like እነ ብርጅስቶን አሉ። ለምሳሌ ብርጅስቶን commonly ሰው ያውቃታል ያውቃታል፣ አንቺን ያውቅሻል ያውቅሻል፣ ሮሚን ያውቃታል ያውቃታል። Lot of people know you guys because እናንተ መታችሁ ሮሚም የሚያስቅ ነገርም fun ም ጣል ታደርጋለች። ሁላችንም ለጓደኞቻችን በ Messenger በ text በምን share እናደርጋለን የሚያስቅ ነገር ስናገኝ፣ ለዚህ ያውቋታል። When it come to ንግስት ግን ንግስት live መታ ደፍራ የምትጫወት የምትናገር አይነት ልጅ አይደለችም። አንድ ሁለተኛ እንደነ ሮሚ ደግሞ የሚያስቅ ወይ ፊት ለፊት መታ to the point የምትናገር አይደለችም። ለዛ ሰው አያውቃትም እና አላውቃትም የማውቃቸው እነንትና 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 እያሉ እንዴት የማላውቃት means quotation mark ውስጥ ይግባልኝ።
የማትተዋወቀዋ ልጅ እንዴት ሁለተኛ ልትወጣ ቻለች? ሌሎች እያሉ ሌሎች መቅደም ነበረባቸው ነው። እዚህ ጋር ደግሞ ቅድም ምሳሌም ሰጥቻለሁ እና ሌሎች መቅደም ሳይሆን የሚኖርባቸው የተመረጠ ሰው ነው። በቃ ለምሳሌ አሁን ለሆነ ነገር ሮሚ አለች፣ መማር አለሽ፣ እኔ ያለው ጁጁ አለች፣ እዚህ ጋር ደግሞ አኒታ አለች። ከአምስታችን ለሆነ ነገር ይመረጥ ቢባል የሆነ ሰው ቢመረጥ ለምን ተመረጠ ማለት አትችይም። Majority people ያንን ሰው vote ካደረገ vote vote ነው። አሁን ለምሳሌ እኛ ካማላ እንድታሸንፍ የፈለገ ሰው ነበር፣ ሌዝቢያንን የማይፈልግ ሰው ግን ሰው ትራምፕን መረጠ መረጠ የተመረጠው ሰው ስለሆነ win የሚያደርገው that matters።
Comment አብሩ፣ comment አብሩ፣ ሀሳባቸውን ይግለጹ፣ ችግር የለም። Comment አብሩ። እንደኔ ግን መስማማት ከተፈለገ መንደሪን በጣም ጥሩ አስተሳሰብ ያለሽ ሴት ነሽ። በደንብ understand አድርገሻታል። ሳሪንም በፊትም ቅድምም የሳሪ tone ስትናገር ትንሽ ኮስተር ብላ ስለምትናገር ይሄ ነገር አስቀይመውን ከሆነ ሳሪ ይቅርታ ለማለት ልጅቷን ፈቃደኛ ናት። ልጅቷን ማህበረሰብንም አሁንም ደጋግሜ እናገራለሁ፣ ማህበረሰብን አልተናገረችም፣ ስምም አልጠራችም ስለማንም ማህበረሰብ እና ስለዚህ ይሄን ለይታችሁ እወቁ። ከዛ ውጭ ልጅቷ የምትመጣ ከሆነ ትንሽ ደቂቃ እንጠብቃት፣ ካለዚያ እኔም ዘጋለሁ ቤቴን። ለነገር ቦታ የለኝም። እኔ ወጣች እንደ እንትና ድራሚ መሲ ገብታ ላየዋት።